ሀባይብ ከብዙ ጊዜ መጥፋት በኋላ ዛሬ እንግዲህ ፏፏሉ እቃዎችን ይዤላችሁ መጥቻለሁኝ። እስኪ አብረን ወደ ወግዲ ከተማ እንጓዛለን። ቪዲዮ እስከ መጨረሻው ተከታተሉት። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኛ ጋር በጣም ሰላም ነን አልሐምዱሊላህ ረብል ዓለሚን። እንዴት ነው የክረምት ድባብ? እንግዲህ ክረምቱ እየገባ ነው። ሙቀቱ ያው በዛው ልክ ከዚህ በኋላ እንግዲህ ይቀዘቅዛል ብለን ተስፋ እናደርጋለን። ዱአ አድርጉ። እናንተ ጋርስ እንዴት ነው ሙቀት እንዴት ይዟችኋል? ሀባይብ ዛሬ እንግዲህ እነዚህን የመሳሰሉ ፏፏ ያሉ እቃዎችን አሳያችኋለሁኝ። ይህ እቃ እንግዲህ ወደ ወግዲ የሚሄድ የእህታችን እቃ ነው ማለት ነው። መጋረጃዎች አሉት። ሁለት መጋረጃ ነው ያላት፣ አንድ በሶስት ተከፋች፣ አንድ ደግሞ በሁለት ተከፋች quality መጋረጃ ቆንጆ የሚባል መጋረጃ አላት እኔ ጋ ማለት ነው። እና የእነዚህን እቃዎች እያንዳንዳቸውን ማሳያችሁ ነው የሚሆነው። አላህ ሱብሃነሁ ወተዓላ እንግዲህ በሰላም መተሽ የምትኖሪበት ያድርግሽ። በቅርብ ነው በነገራችን ላይ የምትመጣው። ስለዚህ መኪና በጣም እጥረት ነበር ወደ ወግዲ ከኛ ጋር ማለት ነው። አሁን ላይ ያው የቤንዚን ንረት ምናምን ስላለ አስቸጋሪ ነው። ወንድሟም እኛም እንግዲህ እየፈለግንላት ከዛም ቢገኝ ከዚህም ቢገኝ እየተባባልን እንደዛ ተጋግዘን ብቻ በርብርብ አገኝተን አሁን ቀኑ ደርሶ እንግዲህ ተጭኖላታል ማለት ነው። እንደምትመለከቱት coffee table የራሱ አለው ማለት ነው። እና ይሄንን የመሰለ መጅሊስ አላት። ማሻአላህ ይሄ color ኦች በነገራችን ላይ በጣም ቤት ድምቅ ነው የሚያደርጉት። መጋረጃ እና ምንጣፏን ደግሞ አንድ አይነት ስታደርገው የበለጠ ያምራል ማለት ነው ሀባይብ። እና እንደዚህ ደግሞ እቃዎቿን እንግዲህ አሟልታለች። በርካሹ ጊዜ በደህናው ጊዜ አዛ ነው እየወሰደችው እና በጣም ተጠቃሚ ነው የምትሆነው ማለት ነው። ያው ሰርቶ ነው የሚያደርሰው ነው የሚያከስረው። አላህ ይገዘን እያለን እንግዲህ እንደዚህ ፏፏ አድርገን እቃቸውን በማድረስ ላይ እንገኛለን። በሰሞኑን በጣም የብዙ ልጆች እቃ አለ የተቀረጸ ቤታቸው የሄደላቸው፣ ግን ቪዲዮ መልቀቅ አልቻልኩም። እንደነገርኳችሁ እንግዲህ ዘንድሮ አላህ በቃ ይበለኝ ሞት ተደራርቦብኝ ነበረ። አልሐምዱሊላህ ብቻ እንግዲህ የሞቱትንም አላህ ይራህማቸው እና ወደ ስራ የተመለስኩ ስል እንደገና ሰዎች ገዳ ምናምን ስለሚመጡ በዛው እየጠፋሁኝ እየመጣሁኝ ነው በመሀል። እስሚና ቪዲዮም እንግዲህ አይዋደዱም። ዱአ አድርጉ። እንዲያቀናብሮ ምናምን መልቀቅ አይችልም። ዝም ብሎ ቀርጾ ብቻ ነው የሚያስቀምጠው። ብዙም አይወድም ቪዲዮ እንደዚህ እንትን ማለት እና እኔን ነው የሚጠብቀው። ለዛ ነው እቃችሁ ተጭኖ ቪዲዮ ያልተለቀቀ ልጆች እንዳይከፋችሁ እያንዳንዳችሁን እቃችሁን አሳያችኋለሁ። ለምን ማየት አለባችሁ እናንተ እኔን እቃችሁን ስታዙኝ በቪዲዮ አይታችሁ ነው እቃዎቼን ያዘዛችሁኝ። ስለዚህ ያዘዛችሁትን እቃ ደግሞ በቪዲዮ የማየት የማሳየት ግዴታ አለብኝ ማለት ነው። እና እንደዚህ ደግሞ ሌላም ማዘዝ የምትፈልጉ ልጆች ካላችሁ አይታችሁ የወደዳችሁትን ማዘዝ ትችላላችሁ። እቺ የ corner ቡፌ ነች ማለት ነው። በጣም ቆንጆ ቅልጥፍ ያለች ዙሪያዋ በመስተዋት እንትን ያለች ውስጧን ደግሞ በ HDF እንደዚህ ማንኛውንም እቃ ከባድ የሚሆን ምንም ጠንካራ ሆኖ እቃ እንዲይዝ የተደረገ ነው ማለት ነው። ያው ቅብ በእናንተ ምርጫ ነው። እኛ እናንተ የላካችሁልኝ ፎቶዎች እንሰራና ቀለምም ምርጫ በእናንተ ነው ማለት ነው። ብዙ ጊዜ እቺ TV stand እንግዲህ ቅልጥፍ ያለች ነች። ከቡፌዋ ጋር match ሆና ነው የተቀባችው ለሳሎን ቤት ማለት ነው። ሀባይብ ትልልቅ ቡፌዎች ሳሎን ላይ ስለቀሩ እንደዚህ የ corner ይጠቀማሉ። ይሄ ደግሞ እንደምትመለከቱት እንግዲህ ለልጇ ሁለት ተከፋች ቁምሳጥን አያችሁ። እኛ ጋር ብዙ ጊዜ አሁን ሽቁቅ ይላሉ ሁለት ተከፋች ቁምሳጥኖች ሳያቸው ማለት ነው። እኛ እንግዲህ እንደዚህ ሰፋ አድርገን ነው የምንሰራላቸው ማለት ነው። እንደዚህ ሁለት መሳቢያ ያለው ይሄ አሁን በጣም በቂ ነው ለወንደላጤ ምናምን ብዙ ልብስ ስለሌለው፣ በተለይ ሀገራችን ላይ ብዙ እንደኛ ልብስ አያበዙም እና እች እንግዲህ ያው ቅልጥፍ ያለች ሁለት ተከፋች ቁም ሳጥን ከውስጥ መስተዋትም ተደርጎላታል። ምንም የጎደለባት ነገር የለም። እንደዚህ ተሰርቶላት አልጋ ደግሞ ሜትር ከ50 አልጋ ተሰርቶላታል ከሁለት ኮመዲኖ ጋር እንዲህ zigzag አልጋ ይባላል። ጽድት አድርገን ነው የምንሰራላቸው። ያው በስራችን እንኳን አንታማም። ብዙዎቻችሁ ትመሰክራላችሁ፣ በጣም ብዙ ልጆች ስለወሰዳችሁ ማለት ነው። እኛን ጋር እንግዲህ ስትመጡ እቃችሁ ነው ሊቆይባችሁ የሚችለው። ያንን ደግሞ ኢንሻአላህ እየቀረፍን ነው ማለት ነው። ቀስ በቀስ ሁሉን ነገር ይስተካከላል። ብቻ አላህ ሰላም ያድርገን ነው፣ ሀገራችንም ሰላም ያድርገው ነው። ይሄ አልጋ ደግሞ እንደምትመለከቱት ይህ ሜትር ከ50 ከሁለት ኮመዲኖ ጋር ነው ማለት ነው። ፍራሽ extra bonded ፍራሽ አድርጌላታለሁኝ እና እስሚ ሁለት ተከፋቿና መሰለኝ እንግዲህ በጣም ያማረችኝ እሷኑ እያሳየው ነው። ግን እያወራችሁ ያለሁት ስለ ሜትር ከ50 አልጋ ነበረ። እና እንደዚህ እንግዲህ ፏፏ አድርገን ሰርተንላታል። ቅቡ ግን አንድ አይነት ነው። በነገራችን ላይ ይሄ ቅብ fade ም አያደርግም እና በጣም ቆንጆ ቅብ ነው። ቆሻሻም ይችላል። አሁን ነጭ ቀለሞች ያው እንቀይራለን ለአሁን ተደስተንበት ስለምትሉ ነው እንጂ 3 አመት 4 አመት ሲቀመጥ የሆነ በጭስም በምንም ወደ መቅላት ነገር ይሄድባቸዋል። እነዚህ ቀለሞች ግን ብዙ ጊዜ ካየሁት ነገር ምንም ሳይቀያየሩ መቆየት የሚችሉ ቀለሞች ናቸው ማለት ነው። እነዚህ የድሮ color ናቸው። እንደዚህ እንደምትመለከቱት የእሷ ደግሞ ሶስት ተከፋች ቁም ሳጥን በ comfort አለው ማለት ነው። ሶስት ተከፋቹንም ስፋቱን ተመልከቱት እንዴት ነው የምንሰራው። በእሷ ዲዛይን ነው የመረጠችው። እንግዲህ እንደዚህ partition ኦቹ ተደርገውላቸው በ comfort ነው። ከውስጥ ደግሞ ሁለት መሳቢያ አድርገንላታል ማለት ነው። ከዛ የልብስ መስቀያ ተደርጎላታል። ልጆቻችንም ያው እኛ የምንሰራውን ነው የሚሰሩት። የአባቱ ስራ ለልጁ ገር ነው ይባል የለ፣ እንደዛ በሉት እንግዲህ የወላችሁ አባቷ ጋር እያስተዋወቀች ነው። እንደዚህ ጋር ደግሞ እንደምትመለከቱት የ comfort ማስቀመጫው ከላይ ቁመቱ ልክ እንደ አራት ተከፋች በ comfort ኡ ወደ ላይ 2 ከ40 ነው ማለት ነው ቁመቱ። ጎኑ ስፋቱ ላይ ነው እንጂ የሚለያየው አራት ተከፋች በ comfort ኡ ጋር አንድ አይነት ነው። እንደዚህ መሳቢያ ከውስጥ ሆኖ ተሰርቶላታል ማለት ነው በላከችልን ዲዛይን አይነት። እቺ ደግሞ ኮስሞ ብዙ ጊዜ በመሳቢያው ሲሆን ወንበር አናደርግም። አንዳንዴ ደግሞ እንደዚህ gift እንጨምርላቸዋለን ማለት ነው። እና ስራው ሲመቻችልን እና ሰዓት ካገኘ እንደዚህ እንጨምራለን እንጂ ብዙ ጊዜ መሳቢያዎች ከሆኑ ኮመዲኖ የላቸውም፣ ይሄ መቀመጫ የላቸውም ማለት ነው። የዛሬዋ እንግዲህ ብዙውን ቆይታለች እና መቀመጫ ተጨምሮላታል እላችኋለሁኝ። ኢንሻአላህ እቃውን አይታ ደግሞ እንደምትደሰትበት ተስፋ እናደርጋለን። በቅርብ ስለምትመጣ እንግዲህ ሰዓት እንግዲህ መታም ከሆነ አላውቅም። ሰሞኑን 3 ቀን 4 ቀን ይሆነዋል እቃዋ ከሄደላት። ስላልተመቸኝ ቶሎ አልለቀኩም። ካልመጣኝ ደግሞ እቃዋን ታያለኝ እና ውዶቼ ይህንን ይመስላል። መጅሊሷን አሽጌላታለሁኝ። የሄደላችሁ ልጆች ደግሞ ኢንሻአላህ ለቅላችኋለሁኝ በየተራው ማለት ነው። በሶብር ጠብቁኝ። መጅሊሷ ደግሞ ይታሸግልኝ ባለችው መሰረት እየታሸገላት ነው። በነገራችን ላይ አቧራም ስለሚኖር መንገድ ላይ ምናምን ቢታሸግላችሁ ጥሩ ነው ማለት ነው። እና ቅርብ የሆናችሁ ግን እዛው ወስደን ስለምንዘረጋው ችግር የለውም። ይሄ ግን እሷ ራሷ ስትመጣ ነው የምታነጣጥፈው። እንግዲህ ከነ table ኡ እንደዚህ ፎ አድርጌ አዘጋጅቼላታለሁኝ። መኪናውም ተዘጋጅቷል። ወንድሟም ደግሞ መጥቶ ኮምቦልቻ ላይ እቃ ስላለው እየጠበቀ ነው እሱም። እና እንግዲህ ይህንን ወግዲ ከተማ ወስደን ፏ ሽብርቅ ድምቅ እናረግላታለን። በቅርብ ደግሞ እንደዚሁ የወጡ የእህቶቼን እቃ ነገ ከነጎዲያ እንደዚህ በ part በ part እያረኩ ለቅላችኋለሁኝ። ሀዊ እንደውስሚ የሚለውም ቻናሌ ላይ ገብታችሁ subscribe ማድረግ አትርሱ። ሀባይብ አበረታቱኝ። እዛ ላይ vlog ኤን የቀን ውሎ እየለቀኩ ነበረ። ያው ባልኳችሁ ምክንያት ጠፍቻለሁ። ከዚህ በኋላ ግን አለሁኝ። Bye።